በአንድነት በመሰባሰብ የሚከበሩ ሀገራዊ በዓላት ኢትዮጵያዊ ትስስርን እያጠናከረላቸው መሆኑን በኩዌት የሚኖሩ ኢትዮጵያውያን ገለጹ። ኢትዮጵያውያኑና ትውልደ ኢትዮጵያውያኑ 12ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓልን አክብረዋል። በኩዌት የኢትዮጵያ ባለሙሉ ስልጣን አምባሳደር አብዱል አዚዝ አህመድ ለኢትዮጵያ ህዳሴ በጋራ መስራታችንን እናጠናክራለን፣ ይህንንም እንቀጥላለን ብለዋል።
እርስ በርሳችን እንድንተዋወቅ፣ ባህላችንን share እንድናደርግ፣ ማንነታችንን share እንድናደርግ፣ እንድናሳይ የሚገልጽበት አጋጣሚ ስለሆነ እንደነዚህ አይነት መድረኮች መዘጋጀታቸው ቆንጆ advantage ይኖረዋል።
አንድነታችን የምንገልጽበት፣ ፍቅራችን የምንገልጽበት፣ ሃይማኖት፣ ዘር ሳንለይ በፍቅር ነው የምናሳልፈው። ደስተኛ ነኝ በእኔ በኩል።
አንድ ላይ ተሰባስበን በልተን ጠጥተን ጨፍረን መለያየት ብቻ አይደለም። አንድ ላይ ሆነን በኤምባሲያችን የተለያየ መልእክቶች ይኖሩናል። ችግርም ካለ የምንረዳዳበት ነው፣ መልእክት የምናስተላልፍበት ነው።
አንድ ላይ እንደዚህ ማሰባሰብ፣ አንድ ላይ ማክበር፣ በዓል ማድረግ በጣም ያኔ ይሰበስበናል፣ በጣም ያጠናክረናል፣ ያዋድደናል።
በአገር ቤቱና በዲፕሎማሲያችን ጭምር ድህነትን ከሀገራችን ለማስወገድ በአገር ቤት እየተደረጉ ያሉ ጥረቶችን እዚህ ያለንም በየአቅማችን በማገዝ ነው የሚሆነው።